በኋላ እኔና ሳምሪ አንድ ላይ አይደለንም። በአጠቃላይ በ life ኣችን ውስጥ ተለያይተናል ማለት ነው።
ፈጣሪ ሆይ ህልም ነው በለኝ፣ ህልም ነው በለኝ።
ይህንን ቪዲዮ ከመስራቴ በፊት እንዴት እንደምሰራው በጣም ግራ ገብቶኝ ከራሴ ጋር በጣም ተማክሬ ከራሴ ጋር በጣም አውርቼ እና ግዴታዬም ስለሆነ ማውራትም ግዴታ ስላለብኝ ለዛም ነው የመጣሁትና እንዴት እንደምጀምረው ራሱ ግራ ገብቶኛል። እዚህ ጋር ለእናንተም ስናገር እናንተ ጋርም ያለው ምላሽ የምታዩት ነገር እስከዛሬ በእኔና በሳምሪ በኩል ያለው ነገር ታውቃላችሁ እና አጠቃላይ ሙሉ በእኔ situation ውስጥ ሳስበው ይሄን ወጥቶ ራሱ ለመናገር በጣም ይከብዳል። በሁለታችንም በኩል እንዳይፈጠር ጥረን ነበር።
በህልምሽ ነው፣ በህልምሽ ነው፣ በህልምሽ ነው፣ በህልምሽ ነው። ንቂ ንቂ ንቂ።
ከዚህ በኋላ እኔና ሳምሪ አንድ ላይ አይደለንም። በዩቱብ ላይም ከዚህ በኋላ አንድ ላይ አንሰራም። በአጠቃላይ በ life ኣችን ውስጥ ተለያይተናል ማለት ይቻላል። ተለያይተናል ማለት ነው።
ደስታ በደስታ ሆናለች። ጸሎቷ ሰመረ። እነዚህ ልጆች ተለያዩ።
ብቻ ያው በሁለታችንም ጥረናል። እኔ ነገር አንድ ላይ እንዲሳካ አንድ ላይ እሷም በእሷ በኩል ያለውን ጥራለች፣ እኔም በራሴ በኩል ያለውን ሞክሬያለሁ። ለትዳሩ ዋጋ ለመክፈል ለመግባባት የሰው ልጅ ትዳር ላይ ማንኛችሁም ትዳር ውስጥ ያላችሁ ሰዎች ታውቃላችሁ፣ ትዳር ውስጥ አለመግባባት ይኖራል። ብዙ ነገር አለ ትዳር ውስጥ እና ያንን በእኛም ትዳር በኩል ያለው ሁኔታ እንደዛ ነው። በእኔም በኩል በእሷም በኩል ብዙ የማንስማማቸው ነገሮች አሉ፣ የማንግባባቸው ነገሮች አሉ። አቅጣጫችን የተለያየ ነው። እስከዛሬም ብዙ ዓመት በምንኖርበት ሰዓት ብዙ ግጭቶችም ይኖራሉ። ብዙም ጥሩ ጊዜዎች አሳልፈናል። ያ ሁሉ ነገር አልፎ ያው ጊዜው ደርሶ ለማለት ይቻል አላቅም። አሁን የተፈጠረው ነገር በጣም ብዙ ነገር ከሮ ያው እስከ መለያየት ደርሰናል ማለት ነው። ለምን በሁለታችንም fix ለማድረግ ለመታየት ሞክረናል። ግን ሁለታችንም ጋር ያለው ነገር ወደዚህ ነው ያመራን ማለት ነው።
ምንድን ነው ያላግባባችሁ ነገር? ከዛሬ 2 ዓመት 3 ዓመት በፊት ያ ሁሉ እናታችሁ ስትለፋ አንድ ሆናችሁ ነበር እኮ። ምንድን ነው ያላግባባችሁ ነገር? ምንድን ነው ሁለት ልጅ ወልዳችሁ እንድትለያዩ ያደረጋችሁ ነገር ምንድን ነው? ምንድን ነው? በቃ ተስፋም የለኝ። ምንድን ነው? እኔ ራሱ ግጥም ገጥሜላችኋለሁ እኮ። ምንድን ነው? ምንድን ነው? እኔም ገጥሜላችኋለሁ ግጥም። ፈጣሪ ሆይ ውሸት ነው፣ ውሸት ነው በለኝ፣ ውሸት ነው በለኝ። ወይኔ ጉዴ! ሳምሪና ፋኒ ተለያዩ፣ ተለያዩ። ቤተሰብ prank ነው በሉኝ፣ prank ነው በሉኝ። ተለያዩ። በጣም ነው የምወዳቸው፣ በጣም የምወዳቸው ጥንዶች። እኔ ለሳምሪ ግጥም ገጥም ያለሁኝ በጣም ነው የምወዳቸው፣ በጣም ነው የሚያስቀኑኝ ፍቅራቸው። እናታቸው ነገሩን ወደ ብሔር ለመውሰድ ፈልጋ ብዙ ነገር ጥረት አድርጋ ነበር፣ አልተሳካላትም። ለብዙ ዓመታት ለፍታ ነበር፣ አልተሳካላትም። እሷ የእውነት ኦሮሞ ሆና አይደለም፣ ኦሮምኛ ራሱ ማውራት አትችልበትም። ግን ሁለቱን በብሔር ለያይታ ያው ሚዲያ ላይ እንትን ፖለቲከኛ ሆና ማለት ነው ሚዲያ ላይ እነሱን ለማለያየት ብዙ ጥረት አድርጋ ነበር፣ አልተሳካላትም። አሁን ከብዙ ዓመታት በኋላ ተሳካላት። ለያየቻቸው ሁለቱን። ዛሬ እኮ ቪዲዮ አይቻለሁኝ። እኔና ልጆቼ እኔና የልጅ ልጆቼ ነፃ ወጥተናል። እኔና የልጅ ልጆቼ እቅዴ ተሳክቷል። ልጆቼን አግኝቻለሁ። ከልጅ ልጆቼ ጋር እየተደሰትኩ ነው እያለች ማለት ነው ቪዲዮ ሰርታለች። እኔ ግን ታርቀው ነው ፈጣሪ ፈጣሪ ሆይ ታርቀው ነው እናትና ልጅ ታርቀው ነው እያልኩ ነበር ቀን ሙሉ ማለት ነው። አሁን ነው እንጂ የሳምሪ የፋኒን ቪዲዮ አይቼ የምር ደነገጥኩኝ። ቁም ነገር አድርሱልኝ ለፋኒ። የምር ተለያይታችሁ ነው። በጣም ነው የምወዳችሁ። እባክህን ውሸት ነው በለኝ፣ እባክህን እንዳትለያዩ፣ እባክህን። በጣም እኮ ነው የምታምሩት። በጣም ለልጆቻችሁስ? እሺ ልጆቻችሁን አታስቡ? ሳምሪ አንቺ ያሳለፍሽውን ህይወት አንቺ ያሳለፍሽውን ህይወት አንቺ ያሳለፍሽውን ህይወት ለልጆችሽ ታስረክቢያለሽ። አንቺ እናትና አባትሽ ተለያይተው ነው አይደል ያደግሽው? በአያት ነው አይደል ያደግሽው? ወይም ከአባትሽ ከአባትሽ ነው ያደግሽው፣ ከአያት አይደለም። አስታወስኩኝ። አባቴ ለእኔ ብዙ ነገሬ ነው ብለሻል ሚዲያ ላይ። ከአባትሽ አይደል ያደግሽው? የእናትና የፍቅር የእናትና በጣም ስለደነገጥኩ ነው የምር ነገሮችን ማገናዘብ አልቻልኩም። የእናትና የአባትን ፍቅር አንድ ላይ ሆኖ አላየውም እያልሽ ነበረ። ምን ነው ታዲያ ልጆችሽ ላይ ጨከንሽ? ምን ነው? ለምን ልጆቻችሁ ላይ ጨከናችሁ? አንተስ ቢሆን ምንድን ነው የገጠማችሁ ችግር? ምንድን ነው? በምንድን ነው ያልተስማማችሁት? ተለያየም ማለት እንደ ቀልድ ተለያየም ማለት ስትል እኔ አልገባኝም። የምራችሁን ነው ተለያይታችኋል? ድሮ ሚዲያ ያየው ነገር አይበረክትም። እኔም ዩቲዩብ ላይ እንኳን ከባለቤቴ ጋር ዙጥ ዙጥ አላልኩ። አንዳንዴ እያንቀዠቀዠኝ እያልኩ ነበረ። ያው ዩቲዩብ recommend አላደረገልኝም። እንደሌላው ጥራት ባለው ስልክ አይደለም ቪዲዮ ምቀርጸው፣ በአይፎን ወይም በካሜራ አይደለም ቪዲዮ ምቀርጸው፣ ውጭም ወጥቼ አይደለም። በዚቹ በሳምሰንግ ስልክ የ900 ሪያል በተገዛች፣ 900 ብር ነው፣ 900 ሪያል ነው፣ 1200 ነው፣ 1100 ሪያል በተገዛች ስልክ ነበር ምቀርጸው። እሱም አይወድም ዙጥ ዙጥ ማለት ሚዲያ ላይ፣ እምቢ አለኝ። ድጋሚ ተሰደድኩ። እልምህም ሚዲያ ያየው ነገር አይበረክትም የሚባለው እውነት ነው። ልዩና ኪድ ሲገርመኝ እናንተም ተለያየን አላችሁ፣ አመረራችሁ። የምራችሁን ነው። ደነገጥኩኝ። ይህን ቪዲዮ መሰራላችሁ በዱባይ 12 ሰዓት ነው። እንቅልፍ ልተኛ ነበረ። አሁን ከፖሰትኩት ፖስተዋለሁ። እኔ እንጃ ደነገጥኩኝ። የምር ልቤ ነው ስንጥቅ ያለው። አረ ውሸት ነው በሉኝ፣ ውሸት ነው በሉኝ። እኔ ለእናንተ አይደለም የምታሳዝኑኝ። በቃ እናንተማ ተቀጣቅጣችሁ ተቀጣቅጣችሁ ደክሟችሁ ነው ወስናችሁ የተለያያችሁት። ልጆቻችሁ ግን እንዴት ነው እኛ ያሳለፍነውን ህይወት ልጆቻችን ላይ ምንፈርደው? የምር ሳምሪያውን ያለ አባት ያለ እናት ነው ያደግኩት፣ የእናትን ፍቅር በደንብ አላየውም፣ አባቴ ነው ያሳደገኝ እያልሽ ነበር። ልጆችሽን እንዴት ያንቺን እጣ ትሰጫቸዋለሽ? የእውነት prank ም ከሆነ ችግር የለውም፣ ሽቀላም ከሆነ ሸቅሉ፣ ግን የእውነት አትጣሉ። በፍጹም በፍጹም። በጣም በማይመጣ ነገር ነው መታ እናታችሁ ልትረብሻችሁ የቻለችው። አይኖ አውቃለሁ፣ ግን እሷን መመለስ ይሻላል ወይስ የእሷ ስህተት ላይ ሄዶ መወዘቅ ይቻላል? መዘፈቅ ነው የሚባለው። የእውነት ጂጂ እኮ ትክክለኛ ነገር ይዛ ቢሆን፣ ለምሳሌ ሃይማኖታቸው የተለያየ ቢሆን እኔ ደግፋቸዋለሁ፣ ተለያዩ። ብሔር ግን ዘር፣ እኛ እህል አይደለንም፣ ዘር የለንም። የእውነት ሃይማኖትም አይፈቅደውም። እና ሌላው ደግሞ ቤተሰብ ያልተስማማበት ነገር አንድ ቀን ተጽዕኖ ይፈጥራል። ኮሽታ ኮሽኮሽታ ያለበት ነገር ብትወልዱም ቢሆን ሰላማዊ ህይወት አትኖሩም፣ ትረበሻላችሁ። እና ቤተሰብ ያሟረተበት ትዳር አይስጠን። ቤተሰብ ፈቃደኛ ሆኖ የእናንተን ፍቃድ ተቀብሎ ስትዳሩ ትደሰታላችሁ። ቤተሰብ ግን ያሟረተበት ትዳር ሄዳችሁም አይቀናችሁም። ስቃይ ነው የምታሳልፉት። የማይሆን life ነው የምትገቡት። ከዛ ቤተሰብም አልተስማማም እንግዲህ ስቃዩ ወንዱም ላይ ከሆነ ብቻውን ይጋፈጣል፣ ሴቷም ላይ ከሆነ ደግሞ ብቻዋን ትጋፈጣለች። ቤተሰብ ያሟረተበት ትዳር ለማናችን አይስጠን። እኔ ትዳር ሰጥቶኛል፣ እግዚአብሔር ይመስገን። ትዳር የሚሰጣችሁ ልጆች ቤተሰብ ያሟረተበትን ትዳር አይስጣችሁ። ከባድ ነው በጣም። እና ይህን ቪዲዮ ለሳምሪና ለፋኒ ያድርሱልኝ እባካችሁ። ደንግጫለሁ በጣም።